ሰላም ጤና ይስጥልኝ፣ እንደምን ዋላችሁ? ታድላ ነኝ ከታዱ ግሬት ቲዩብ። በዛሬ ቪዲዮ ላይ እንግዲህ በፌዴራል መንግስት ግዥና ንብረት አስተዳደር አዋጅ ተሻሽሏል። ይሄ አዋጅ ሲሻሻል ምንን መሰረት አድርጎ ነው? ያለፈው አዋጅስ ምንድን ነገር ኑሮበት ነው? ወይም ማሻሻል ያስፈለገበት ምክንያት ምንድን ነው? እና ደግሞ ይህ አዋጅ ትርጉሙ፣ በዚህ አዋጅ መሰረት አንድ መስሪያ ቤት ግዥ በሚፈጽምበት ጊዜ የሆነ ቃልን ወይም የሆነ word ን ሊጠቀም ይችላል። ስለዚህ ያ ቃል ትርጉሙ ምንድን ነው? በአዋጁ concept፣ በአዋጁ መሰረት ምንድን ነው ትርጉሙ የሚለውን የተወሰኑት እናያለን። በዚህ አዋጅ ዙሪያ ተከታታይ ቪዲዮዎች እናዘጋጅላችኋለሁ። አብራችሁን ቆዩ። እንግዲህ የመንግስት ግዥና ንብረት አስተዳደር አዋጅ ስራ ላይ ሲውል ከአሁን በፊት የነበረበት በስራ ላይ የነበረው የኢትዮጵያ ፌዴራል መንግስት የግዥና ንብረት አስተዳደር አዋጅ ቁጥር 649/2001 እንደነበረ ይታወቃል። እሱ አዋጅ በይዘትና አፈጻጸም ክፍተቶች ያሉበት በመሆኑ ይህንን ክፍተት የሚሸፍን አዋጅ እንዲወጣ በማስፈለጉ ነው አንደኛው መነሻ ሀሳብ። ሁለተኛው ደግሞ የመንግስት ግዥና ንብረት አስተዳደር አዋጅን የተፈጻሚነት ወሰን በማስፋት በመንግስት የልማት ድርጅቶች ላይ ተፈጻሚ እንዲሆን ማድረግ አስፈላጊ በመሆኑ ነው። እንግዲህ የመንግስት የልማት ድርጅቶችን ከአሁን በፊት ያለው አዋጅ ወይም 649/2001 አያካትትም ነበረ። ስለዚህ እሱን አካቶ ተግባራዊ እንዲደረግ በማስፈለጉ፣ የተፈጻሚነት ወሰን ማስፋት በማስፈለጉ እና በመንግስት የሚተዳደሩ የልማት ድርጅቶችን consider ያደረገ፣ እነሱን ያካተተ እንዲሆን በማስፈለጉና ሶስተኛው እንግዲህ የመንግስት ግዥ አፈጻጸምና ንብረት አስተዳደር ስርዓቱን ግልጸኝነት በማሻሻልና ተደራሽነቱን በማስፋት በመንግስት ግዥ አፈጻጸምና ንብረት አስተዳደር ዙሪያ የሚከሰት የህግ ጥሰት የሚያስከትለውን አስተዳደራዊ ተጠያቂነት ግልጽ ማድረግ በማስፈለጉ ነው ይሄ አዋጅ እንዲወጣ ያስፈልገው። እንግዲህ እዚህ ላይ ምንድነው ከአሁን በፊት የነበረው አዋጅ የህግ ጥሰት በሚያጋጥምበት ጊዜ፣ በዚህ ግዢ ሂደት ላይ፣ በማንኛውም ግዢ ሂደት ላይ የህግ ጥሰት በሚኖርበት ጊዜ ምንን ያስከትላል? አስተዳደራዊ ጥሰትን ወይም ተጠያቂነትን ለማስፈን አያስችልም ተብሎ ይታመናል እና የአሁኑ ደግሞ ይህንን cover ያደርጋል የሚል መነሻ ሀሳብ በማስፈለጉ ይሄ አዋጅ እንዲታወጅ ሆኗል ማለት ነው። ስለዚህ ይሄ አዋጅ ስያሜው ምንድን ነው የሚባለው? እንግዲህ የፌዴራል መንግስት ግዥና ንብረት አስተዳደር አዋጅ ቁጥር 1333/2016 ተብሎ ይጠቀሳል ማለት ነው። ስለዚህ ይህ አዋጅ ትርጓሜው የቃላት ትርጓሜዎችም ይዟል። እንግዲህ የተወሰኑትን ለማንሳት ያክል በተከታታይ ክፍል ላቀርብላችሁ እችላለሁኝ። የመጀመሪያው ግዥ ማለት ትርጉሙ ምንድን ነው ይላል ይህ አዋጅ። ይህ አዋጅ ግዥ ማለት እቃዎችን፣ የምክር አገልግሎቶችን፣ ከምክር ውጭ የሆኑ አገልግሎቶችን እና የግንባታ ዘርፍ ስራዎችን በመግዛት በኪራይ፣ በሊዝ ስምምነት ወይም በማናቸውም ሌላ ተመሳሳይ ውል ማግኘት ነው። እንግዲህ ግዥ የምንለው ከላይ የገለጽኳቸውን ሁኔታዎች ከተፈጸሙ ግዥ እንለዋለን ማለት ነው። ሁለተኛው እቃ ማለት ምን ማለት ነው ብሎ ያስቀምጣል። እቃ ማለት በጠጣር፣ በፈሳሽ ወይም በጋዝ መልክ የሚገኝ ጥሬ እቃ፣ ምርት፣ መሳሪያ፣ ሸቀጥ፣ ለገበያ የተዘጋጀ ሶፍትዌር እና እንስሳት ነው እቃ ብለን የምንጠራው ማለት ነው። እንግዲህ ሌላው ሶስተኛው የእቃ ዋጋ። የእቃ ዋጋ ስንል ውል በምንዋዋልበት ጊዜ የእቃ ዋጋ ስንል ምን ማለታችን ነው? ማለት አለ አንድን እቃ ለማግኘት የሚከፈል አጠቃላይ ወጪ ሲሆን ከእቃው ጋር ግንኙነት ያለውን እና ከእቃው ዋጋ ያነሰ ዋጋ ያለው የተከላ፣ የትራንስፖርት፣ የጥገናና ሌላ ተመሳሳይ ከምክር ውጭ የሆነ አገልግሎትን ዋጋን ይጨምራል። እንግዲህ የእቃው ዋጋ ብለን ውል በሚዋዋልበት ጊዜ አንድ መስሪያ ቤት እነዚህን ከላይ የጠቀስኳቸውን ነገሮች ያካተተ ስያሜ ያለው ማለት ነው። ሌላው ከምክር ውጭ የሆነ አገልግሎት አራተኛ ማለት ነው ብለን ስንል ከምክር ውጭ የሆነ አገልግሎት ማለት ከግንባታ ዘርፍ ስራና ከምክር አገልግሎት ውጭ የሆነ ማንኛውም አገልግሎት ሲሆን የኪራይ፣ የትራንስፖርት፣ የህትመት፣ የጥገና፣ የጥበቃ፣ የጽዳት፣ የኃይል አቅርቦት፣ የቴሌኮሙኒኬሽን፣ የውሃ አቅርቦት እና የመሳሰሉት አገልግሎቶችን ይጨምራል ማለት ነው። እንግዲህ ሌላው አምስተኛው የአገልግሎት ዋጋ። የአገልግሎት ዋጋ ማለት አንድን ከምክር ውጭ የሆነ አገልግሎት ለማግኘት የሚከፈል አጠቃላይ ወጪ ሲሆን ከአገልግሎቱ ጋር የሚቀርብ ከአገልግሎቱ ዋጋ ያነሰ ዋጋ ያለውን እቃ ወይም የግንባታ ዘርፍ ስራ ዋጋን ይጨምራል ይላል። ስድስተኛው የምክር አገልግሎት ማለት አማካሪዎች ያላቸውን ሙያዊ ክህሎት በመጠቀም የሚሰጡት የጥናት፣ የዲዛይን እና ቁጥጥር፣ የተለያዩ የፕሮጀክቶችን የማደራጀት፣ ለደንበኞች ምክር የመስጠት፣ ስልጠና የመስጠትና እውቀትን የማስተላለፍ የመሳሰሉት የአማካሪነት ባህሪ ያለው የአእምሮ አገልግሎት ነው ብሎ ያስቀምጣል። ሰባተኛው የግንባታ ስራ። የግንባታ ስራ ማለት ከህንፃ፣ ከመንገድ፣ ከድልድይ፣ ከግድብ፣ ከወደብ፣ ከአውሮፕላን ማረፊያ፣ ከውሃ ስራዎች ወይም ከሌሎች መሰረተ ልማት ስራዎች ጋር በተያያዘ የሚከናወን አዲስ ግንባታ፣ የመልሶ ግንባታ፣ ደረጃ የማሳደግ፣ የማፍረስ፣ የጥገና ወይም የማደስ ስራ ሲሆን የዲዛይንና ግንባታ፣ የኮንስትራክሽን ማኔጅመንት፣ የ turnkey ና የመሳሰሉ ውሎችንም ይጨምራል ማለት ነው። ስምንተኛው የግንባታ ስራ ዋጋ በምንልበት ጊዜ የግንባታ ስራ ዋጋ ማለት አንድን የግንባታ ስራ ለማከናወን የሚከፈል አጠቃላይ ወጪ ሲሆን ከግንባታ ስራው ጋር ተጓዳኝ የሆኑና ከዋናው ስራ ያነሰ ዋጋ ያለውን አገልግሎት ዋጋን ይጨምራል ማለት ነው። እንግዲህ እነዚህ የተወሰኑት ናቸው። በቀጣይ ደግሞ ሌሎቹን አቀርብላችኋለሁኝ። ከዚህ በተከታታይ ደግሞ የሌሎች ይህን አዋጅ የተመለከቱ ሀሳቦችን እንወያያለን። ስለተከታተላችሁኝ አመሰግናለሁ። በሰላም ዋሉ። ቻው።